እኔ ለትምህርት መጥቼ እህቴ ጋር ነው የምኖረው እና እህቴ ደግሞ ካፍር ናት። ቤታቸው ውስጥ ፎቶ አለ እና እዚያው ውስጥ እኔ እሰግዳለሁ። ፎቶ አለበት ቤት ውስጥ ወይም ያለበት ቤት ውስጥ መስገዴ እንዴት ይታያል የሚል ጥያቄ ነው። አማራጭ ካላጡ ካልተገደዱ በስተቀር ከካፍር ጋር አብሮ መኖር አይመከርም። ሙስሊም ሆኖ ኢማኑ ደካማ ከሆነ ጓደኛ ጋር እንኳ ሊመክሩት ሊለውጡት ሙከራ እየተደረገ ካልሆነ በስተቀር ተስፋ እስካልተቆረጠ በስተቀር አብሮ መኖሩ አይመከርም። لا تصاحب إلا مؤمنا ተብሏል። ነገር ግን አማራጭ ካጡ ከተገደዱ ዲን ላይ የሚያስከትለው ግልጽ ተጽዕኖ እስከሌለ ድረስ በዲን ካላሾፉ፣ ሶላት መስገድን ካልከለከሉ፣ ሲሰገድ ካላቋረጡ፣ ምንም አይነት ዲን ላይ ጫና ከሌለ ጥንቃቄ ከማድረግ ጋር ሸሪዓው በሚፈቅደው ልክና መሰረት አብሮ መኖሩ ይቻላል። ነገር ግን ምስል ያለበት ክፍል ላይ አለመስገድ፣ ሌላ ክፍል ሄዶ መስገድ፣ እነሱ የሚያመልኩት ምስል ሲሆን በተለይ ሌላ ክፍል ከሌለ ምስሉን በዛ ሰዓት መሸፈን ከተቻለ ማውረድ ተገቢ ነው። በተለይ በቂብላ በኩል ከሆነ መውረድ አለበት፣ መወገድ አለበት፣ አሊያ ደግሞ መሸፈን አለበት። ይሄን ከነሱ ጋር ተነጋግሮ በጸባይ በትህትና እንዲያስተካክሉ እንዲፈቅዱ ማድረግ ነው። በዚህ ዙሪያ ሰፋ ያለ ዳሰሳ የያዘ በቅርብ ጊዜ የወጣ ንጋት የሚል መጽሐፍ አለ። ሀገራችን ላይ በብዛት እንዲህ አይነት ነገሮች ሊገጥሙ ሊከሰቱ ይችላሉና ሙስሊም ካልሆነ ሰው ጋር ስንኗኗር በማንኛውም መልኩ ስንገናኝ የሚፈቀዱና ማይፈቀዱ፣ ሲቸገሩ የሚፈቀዱ ቢቸገሩ እንኳ ማይፈቀዱ ነገሮች አሉና ይሄን ለማወቅ እንደዚህ አይነት መጽሐፎችን ማንበብ ተገቢ ነው።